ተመልካቾቼ፣ ዛሬ ቀይ ምስር ወጥ፣ ፈጣን ምስር ወጥ እንሰራለን። ቀይ ሽንኩርት፣ ዘይት፣ ጨው፣ ቲማቲም የካርቶኑ፣ ኮረሪማ፣ ምስር፣ በርበሬ ያስፈልገናል። ወደ አሰራሩ እንግባ። ድስታችንን በደንብ እናግለዋለን። ዘይት እናደርጋለን። ዘይት በደንብ ይፈልጋል ምስር ወጥ። ከዛ በመቀጠል ሽንኩርት በማሽን የተፈጨ ያለኝ በደንብ የጋለው ላይ ሽንኩርቱን እጠብሰዋለሁ። ልክ ሽንኩርቱ በደንብ ጠበስ ሲል የቲማቲም ፑሬን አደርግበታለሁ። እንደዚህ የተፈጨ fresh ቲማቲም የተፈጨ በካርቶን ያለው ነው። እሱን አሁን አብሬ ከሽንኩርቱ ጋር በደንብ አቁላለዋለሁ። አሁን በደንብ ሲቁላላ እሳቱን ቀንሼው ነው እየተፈናጠቀ በርበሬ አደርግበታለሁ። ከዛ አብሬ ከበርበሬው ጋር ነው ምስሩን የማደርገው። ከዛ እዚሁ እያለ መጀመሪያ በደንብ አገናኘዋለሁ። ይሄን ለ20 ደቂቃ አቁላለዋለሁ፣ እሳቱን ጨምሬ ማለት ነው። በደንብ ይቁላላል አብሮ። ተመልካቾቼ፣ ለ20 ደቂቃ በኋላ ከቲማቲሙ ከዘይቱ ጋራ በርበሬው አብሮ ከምስሩ ጋር እንዲህ በደንብ ከተቁላላ በኋላ አንድ ማንኪያ ነጭ ሽንኩርት አደርግበታለሁ። ነጭ ሽንኩርትና ዝንጅብል በጣም ያጣፍጠዋል። ከዛ ዋናው ሚስጥሩ አሁኑኑ አብሮ እየተቁላላ አንድ ማንኪያ ኮረሪማ አድርጉበት እና ኮረሪማው አብሮት ሲቁላላ፣ አብሮት በደንብ ሲበስል ያኔ በጣም የሚጣፍጥ taste ታገኛላችሁ ማለት ነው። ይቁላላ። ይሄን አሁን በደንብ አገናኘዋለሁ። ይቁላላና እናየዋለን። ነጭ ሽንኩርትና ዝንጅብል ኮረሪማ ካረጋችሁ በኋላ ከ15 ደቂቃ በኋላ ትንሽ ውሃ ጠብ ታረጉትና አብራችሁ ታቁላሉታላችሁ። ምክንያቱም ቂጡ እንዳይዝ ያግዘዋል። በደንብ አዋህዱትና ይቁላላ። ለሰስ ባለ እሳት አድርጋችሁ። ተመልካቾቼ፣ እንደምትመለከቱት ምስራችን ይሄን በመሰለ መልኩ እየበሰለ ነው። አብሮ እየተቁላላ ነው። ከፈለጋችሁ ትንሽ ውሃ ጠብ እያረጋችሁ አቁላሉት፣ ግን ብዙ አይፈልግም። እኔ አሁን አላረኩበትም። ምስሩ እንዲህ እንዲሆን እንደምፈልገው እስኪበስል ድረስ ትንሽ አበስለዋለሁ። ተመልካቾቼ፣ በዚህ አይነቱ እያረኩ አሸዋለሁ። ውሃ አልጨምርበትም። ጨውን ቀምሳችሁ እንደምትፈልጉ አድርጉበት። ግን ሽታው ልነግራችሁ አልችልም፣ ልዩ ነው። ይሄን አሁን እንደዚሁ እንዳለ ጠበስ እንዲል። ተመልካቾቼ፣ ይሄንን በሚመስል መልኩ ምስር ወጤ ተዘጋጅቷል። እንዳያችሁት ምስሩ አልፈረሰም፣ ብዙ ቅባት የለውም። በጣም ቃናው ልዩ ነው። ሰርታችሁ ሞክሩት፣ ትወዱታላችሁ። በሚቀጥለው የምግብ ዝግጅት እስከምንገናኝ ሰላም ያገናኘን።